ስላልተጠበቅኩ ይሆናል። ወጋችን ሲወጋ ቅዱስ ጊዮርጊስ ቢራ፣ አምቦ ጠበልና የልደታ ዝክር ጠላ በአንድ ላይ ሆነው አሰከሩኝ። እሰይ ሰከርኩ። እሱ አይሰክርም የምትይ ባህላዊ ሰካራም ሁላ እርር በይ። እኔስ ይሄው በታቦት ታጅቤ ሰከርኩ። እግዚኦ እግዚአብሔሩ እንዴት አድርገህ ታዝበህን ይሆን? በጥምቀት ስም ስካር፣ አክሱም ጽዮንን ስንጎበኝ ስካር፣ የልደታ ማርያም ስካር፣ አውጥቶ መጠጣት፣ በጤፍ መሬት ፋንታ የቢራ ገብስ ማምረት አባዜ ተጠናውቶናል። ማስታወቂያችን ቢራ፣ ኑሯችን እንዳረቄ የሚመር ጃምቦ ከመውደዳችን የተነሳ የጃምቦ ስናጣ ግሮሰሪ ሂደን የምንሸና ቡኩኖች ሆነናል። አስታውሳለሁ እኛ ከተማ ውስጥ የመጀመሪያ ቴሌቪዥንና መኪና የገባው እኛ ቤት ነበር። ሁሉም መንደርተኛ እኛ ቤት ነበር ቴሌቪዥን የሚያየው። ለዛም ነበር ጋዜጠኛው ዜና ሲያቀርብ እንደምን አደራችሁ የእነ አማኑኤል ቤተሰቦች፣ 2 ሰዓት ሆኗል ዜና እናሰማለን የሚለው። ለመኪናችንም ቢሆን ነዳጅ በጀሪካን ይላክልናል እንጂ ነዳጅ ማደያ አልነበረም። በዛን ጊዜ የጀመረው የጋዜጠኞች ግለኝነት አሁንም ቀጥሏል። ቴሌቪዥናችን የጠቅላይ ሚኒስትራችንን መልክና ፊት ብቻ የምናይበት ሆኗል። ደግሞ እነሱ ካሜራማኖቹ ከንፈሩን ብቻ ነው የሚቀርጹት። ምርጫ በደረሰ ቁጥር የሚጣለው መሰረተ ድንጋይ አሁን ሐውልት ሆኗል። በየመንደሩ መሰረተ ድንጋይ ስንጥል መሰረተ ድንጋይ መጣሉን ስንዘግብ መሰረት ሳይኖረን ልንፈርስ ደርሰናል። እግዚአብሔር ጦቢያን ሲሰራት ያንቺ ነው ብሎ የሰጣት ነገር ቢኖር የሕዝቦቿን ጉረኝነት ነው። የማይጎርር የለም፣ የማይተርት የለም። ደረትም ቦርጭም ያለው እኩል ያናፋል። ዳሌም ሞባይልም ያላቸው እኩል 8 ቁጥር ነን ይላሉ። ፍላጎታችንና አቅማችን አይገናኙም። ፍላጎታችን ሊሞዚን ነው፣ አቅማችን ለሐዘን ያስቀምጣል። ፍላጎታችን ቲምበርላንድ ጫማ ነው፣ የምንረግጠው ላንድ ግን አላስማማንም። የመረዳዳት አመሰግናለሁ። የመረዳዳት ባህል አለን ብለን እንዘፍናለን። ዘፍነን እንታወቃለን። ታውቀን ዱባይ እንሄዳለን። ዘፈን ልዘፍን ነው የጎደለኝ ግጥምና ዜማ ነው። ዱባይ ሲሄድ አረሳችሁም አለች አንዷ። እኛ ሀገር ከሰው ይልቅ ለዕቃ ክብር እንሰጣለን። አንድ ቡቲክ በር ላይ የታረዘ ወጣት ቆሞ ጉዞ አሻንጉሊት ሽክ የሚልባት ሀገር። የሚመሩን ቤተ መንግስቱ ውስጥ እንጂ ከቤተ መንግስቱ ውጪ ምን እንዳለ አያውቁም። ንጉሱ በአንድ ወቅት የኢትዮጵያ ሕዝብ ስንት ነው ተብለው ሲጠየቁ 500 ብለው መለሱ። በኋላ ሲጣራ ንጉሱ የቆጠረው የእሳቸውን የዘር ግንድ ብቻ ነበር አሉ። ጠቅላይ ሚኒስተሩ ተደመሩ ሲል ከማጨብጨብ፣ ኤፍሬም ስዩም በግጥሙ መደመር ብቻውን መከመር ይሆናል ሲል ከማጨብጨብ ይሰውረን። የትኛውንም ያችኛዋም ላርግልህ ስትላቸው እችኛዋም ላርግልህ ስትለው ዘፈን አቁሙ የሚል ወንድ ይወለድ። የገበሬውን ስራ ዶክተሩ፣ የዶክተሩን ጠበቃው፣ የጠበቃውን ስራ ነጋዴው መስራት ከጀመሩ ቆዩ። ዳኛና ተከሳሽ፣ ፖሊስና ሌባ፣ ትራፊክና ሹፌር፣ ገዢው ፓርቲና ተቃዋሚው ፓርቲ፣ ሰይጣንና ቄሱ አብረው ሻይ መጠጣት ከጀመሩ ሰንበትበት አሉ። ለነገሩ አሁን መብራትና ውሃም አብረው ነው የሚጠፉት። ቴሌ ሞባይል ካርድ ሽጦ ኔትወርክ ካንተ ነው ይልሃል። አሁን ሁሉም ነገሮች እንደ ሰማይ ርቀዋል። ተስፋችን መንምኗል። የአባይ ግድብ ማብቂያ እንደ ምጽአት ቀን መምጫ አይታወቅም። እንደ ተከታታይ ፊልም በጉጉት ሊገለን ነው። ግዕዝ ቋንቋ የእኛ ስለመሆኑ ጀርመኖች መጥተው public lecture ይሰጡናል። በዚህ ከቀጠሉ ጠላ እንዴት እንደሚጠመቅ ያስተምሩናል። ሰይጣንና የመንግስት ደህንነቶችን እንደ ሕዝብ ሲንቀሳቀሱ ማየት ተችሏል። ይሄ ሰውዬ ደህንነት ነው፣ ይሄኛው ሰይጣን ነው እያልክ መናገር ትችላለህ። ሀገራችን በግንባር፣ በኮሚቴ፣ በማህበር ተቆራርጣለች። የምንትየስ ግንባር፣ የቅብጥርየስ ግንባር፣ የግንባሮችን መብዛት የሚቆጣጠር ሌላ ግንባር።
ዓለም አሁን ግንባራም ብሎ እንዳይሰድበን እፈራለሁ። ፈጣሪን እንዲህ እለምነዋለሁ። የመጀመሪያ ልጅ በምናይበት ዕድሜያችን ለመጀመሪያ ዲግሪ ለሚያባክንን የትምህርት ፖሊሲያችን መላ አብጅለት። ዲግሪ ላልያዙት ነው። እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳሉ እንዲሉ ፍላጎታችንን ሳናውቀው እኩል ለሚያስጮኸን መሀይምነታችን ዘዴ ዘይድ። አቅም ሳይኖረን ለሚያስደነፋን፣ እየራበን ለሚያግደረድረን፣ እየጠማን ለሚያስገሳን፣ ሳይመጣብን ረዥም ሰዓት ሽንት ቤት ለሚያስቀምጠን ሀበሻዊ ጅልነታችን መፍትሄ ስጥ። በ happy hour ቢራ ለሚደነዝዘው አእምሯችን የቡና ስብሃቱ መፋጀቱ፣ የጫት ስብሃቱ ድንዛቱ ብሎ አንድ ቦታ ለሚያዘፈዝፈን፣ የአንድ ቡና ይዘን አምስት አድርጎ ለሚያስቀምጠን ድህነታችን መላ ፈልግ። አሜን።
ውበትና ጉልበት ለሀገሬ። ይድረስ ለፈንዲሻ። እንዴት አማርሽ ብሎ ለጠየቀሽ ሁሉ እሳቱን ችየው ነው ትይዋለሽ አሉ። ተቀበይኝ መርዶ። ለአፍ የደገሱት ያ ጻዕዳ መልክሽ ላይን እንደሚያሳሳ ባልጠራጠርም ከእንግዲህ ወዲያ ግን አካልሽን ለማድቀቅ ጥርሴ አይቸገርም። በልተው ለሚረሱት ለዞ ለሚደፉት ፍርፋሪ ድርጎ ወጥቶ ላይመለስ ብርታትሽ ተሰዷል ቁንጅናን ፈልጎ። ይሄ ደግሞ ላንተ በዚች በድስት ዓለም ዓይንን እሻ ብለህ ወደህ ከተቀመጥክ በብረቱ መሃል ጠብቅ፣ ጉልበት ጉልበትህን ሸጠህ ውበት ይሰጥሃል። አመሰግናለሁ። ሁለተኛ የራስ ገድል። ያው ሌላ ርዕስ አለው። ታናሽ ሌላ ትንሽ ሌላ። እግር ሆይ አንዲት ትንሽ እንጨት ላፍታ ቢለኩሷት ሀገር እንድታጋይ ጎልያድን ጥላ ዓመታት ተሻግራ እንደምትዘከር አንዲት ትንሽ ድንጋይ እንዲያ ነው። ትልቅ ነኝ እያሉ ታናሽ ላይ ቢቃጡ ገድል የሚለካው እንዳቋቋም ሳይሆን እንዳረጋገጡ። ታናሽ ሌላ ትንሽ ሌላ። ጉንዳን ስለዳመጥክ ሳር ስለጨፈለክ ታችህን ብትንቀው ትንሽነት መልኩን ትልቅነት ልኩን እኔን ስትረግጠኝ ነው ገልጠህ የምታውቀው። እሾህ ነኝ። ከላይ ያለ ሁሉ ረጋጭ አይሰኝም፣ የረገጠኝ ሁሉ አያሳምመኝም። ገብቶሃል? የመርገጥ ግማሹን ሲመልስ የሚኖር እስከ መጨረሻው ወደ ላይ መርገጥ ነው የሾህነት ድርሻው። የአካል ግዝፈት ጎድሎኝ በጀግንነት ገድል ስሜ ባይታተም ረገጥኩት አትበል፣ ስትረግጠኝ ከደማህ ተረግጠህ ነው አንተም።
ከአንዳንድ እብደት ጀርባ። አባቴ ካፊያ በተጠየፈው የሰኔ ሰማይ መሃል በማይታክት አይኑ አልፎ ሂያጅ ደመና ታትሮ ያማትራል። እኔ በኮረዳ ቀኔ ድር ያሸንክታቤ ከደረቴ ወድቆ ቀየውን ከሞላው እልፍ ጉብል መሃል ማን ነው ያየኝ ሰርቆ በሚል የሆነ ሀሳብ እብሰለሰላለሁ። መቃው አንገቴ ላይ የተመላለሱ የጉብል አይኖችን ላስታውስ ጥራለሁ፣ ግን ማንም አላየኝ። ምክንያቱም የአገሬ ጎረምሳ ካሸንክታብ ይልቅ ለአንገቱ ቅራት ነው ልቡ የሚነሳሳ። እናም በዚህ ሰዓት ሀሳብ የያዘኝ ልጅ ግራ የገባው አባት ላፍታ የተጋራ ነው ነበር አንድ ስሜት። እርሱ በማይዘንብ ደመና ልቡ መሰቀሉ፣ እኔ በቀየው ጎረምሳ አይን ስላልሞላው ውስጤ መብሰልሰሉ፣ ለመሻታችን ግብር ንፍገት ስንሸለም ምን ጣዕሙ ቢለይ ያው ነው የጦት ቀለም። ከቀናት በኋላ ሰማይ ያጋተውን እንገር ዝናብ ጣለ። አንገቴ ግዛት ላይ ንቅሳት ተሳለ። ምድር አፍ አውጥታ የዘር ያለህ አለች። ሽክና ሙሉ ጤፍ ለውቅራት ስከፍል አይታ እንዳላለፈች ምድሪቱ አፍ አውጥታ የዘር ያለህ አለች። ያ ዘር ባቁማዳ ነገር ቤቱ ምሰሶ ላይ ተንጠልጥሎ ነበር። የጎጆውን ሕይወት በውበት ቀየርኩት። አወየ ልጅ ነገር። ያልታደልን ሰዎች፣ ያልታደልን ሕዝቦች፣ ያልታደለች ሀገር ይኸው ስንት ዘመን አለፍን በዋዛ ዘር እየሰፈርን ዘር እየቆጠርን ንቅሳት ስንሸምት ጠባሳ ስንገዛ። የመልካሙ እረኛ ደቀ መዝሙር። አቤቱ እኔ መንጋ ጠባቂ ከአውሬ ከተናጣቂ ጉብዝናዬን በልክህ ትጋቴን ከግብርህ ቁራጭ ልሰፋ በጮርቃ ጀንበር ዕድሜ ድንቅ አጋጅ ልባል ስለፋ፣ በኖርኩበት ዘመን ዘለላ በተረገመች ነጠላ ቀን አንዲቷ ድንገት ጠፍታብኝ እርሷን ፍለጋ ስማስን ከጉድባ ጥሻ ዘልዬ በሾህ ጋሬጣ ተተልትዬ ባገኛትም ያችን ግልገል ከመስኩ የተውኩት የበግ መንጋ የታል? አንተ መምህሬ እኔ ደቀ መዝሙር ባስተምረው ልመጥቅ ዘወትር የምጥር ግልገሊቷ ጠፍታ ፍለጋ ሳልባክን ላውቀው የሚገባ አንድ እውነት ግን ነበር። መልስ ጥያቄን። አንዱ በቀደደው እልፍ በሚያልፍበት በዚህ መንጋ መሃል 99ኙ ረክተው የቆዩበት ብልሃት ይሄታል። አመሰግናለሁ።